ለቃሉ የምናደርገው እያንዳንዱ every action you take according to God's word፣ እንደ እግዚአብሔር ቃል የምንወስደው እያንዳንዱ action አዲስን ጸጋ ወደኛ ያስለቅቃል። በቃል ውስጥ ያለው ኃይል manifest ያደርጋል። ኢየሱስ ያለው እንዳትረሱ። ዮሐንስ ወንጌል ምዕራፍ 6፣ እኔ የምናገረው ቃል ሕይወት ነው መንፈስ ነው አለ። እዚህ መጽሐፍ ላይ ያለ ቃል በሙሉ መንፈስ አለው ውስጥ። ለዛ ቃል action ስትወስድ ቃል ውስጥ ያለው መንፈስ መለቀቅ ይጀምራል። Darkness ስታየው መጽሐፍ ላይ ጨለማ ወይም እውርነት ስታየው ignorance ነው። እሺ፣ አንደኛ አለማወቅ ነው። ሁለተኛው ደግሞ አውቃለሁ ባይነት ነው። አንዳንድ ignorant የሆኑ ሰዎች እንትን ምናምን ብሎ እኛም እኮ እናውቃለን እንደዚህ ይልና ይንቃል። That's ignorance። ሁለት አይነት ነው። That's what the Bible calls darkness። ጨለማ የሚለው እሱን ነው። ለምሳሌ አሁን የሆነ ሰው እዚህ ቤት መጥቶ ጌታን ቢቀበል መጽሐፍ ቅዱስ ምን ይላል? የዚህ ዓለም አምላክ የማያምኑትን ሀሳባቸውን አሳውሯል ይላል። ከእንደገና ከድቅድቅ ጨለማ ወደሚደነቅ ብርሃን ይላል። እዚሁ ቤት ውስጥ ነን ያለን፣ አንድ ወንበር ላይ የተቀመጠ፣ አንድ አዳራሽ ውስጥ ነው ያለን፣ ሰላም እየተባባልን ነው። ግን ሰውየው እንደ እግዚአብሔር እውቀት ድቅድቅ ጨለማ ውስጥ። ለምንድን ነው ድቅድቅ ጨለማ ውስጥ የሆነው? ስለ ኢየሱስ ባለማወቁና submit ባለማድረጉ። ልክ ኢየሱስን ሲቀበልስ አንተ ያለህበት marvelous light፣ አንቺ ያለሽበት የሚደነቅ ብርሃን ውስጥ instantly ነው የሚገባው። አያችሁ። ስለዚህ ጨለማ ስታየው መጽሐፍ ቅዱስ ላይ ብርሃን በጨለማ ላይ ይበራል፣ ጨለማም አላሸንፈው። ምን ማለት ነው? Ignorance ን ነው የሚያወራው። My people are destroyed for the lack of knowledge፣ ህዝቤ እውቀት ስላጡ ጠፍተዋል። ያለማወቅን ነው እኮ የሚያወራው። አንደኛ ያለማወቅ፣ ሁለተኛ ደግሞ አውቆ ባወቀው ነገር ላይ action አለመውሰድ። እነዚህ ነገሮች ያሌሉት ክርስቲያን ነው እኮ የሚለው፣ እውር ነው ይላል። There are blind Christians.